ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፦ ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
በዚህ ቤተሰብ ውስጥ የስራ ክፍፍል እንደ መርህ የተቆጠረ ነው። የአንቺ የስራ ኃላፊነት ምንድን ነው? በክፍፍል ውስጥ ምንድን ነው ኃላፊነትሽ በዚህ ቤተሰብ ውስጥ?
የእኔ የተከፋፈልነው ስራዎች ማለት ዋና ዋና የሚባሉትን የያዝናቸው።
ዋና ዋናዎችን።
ከዛ ውጭ ያሉ ትርፍ ስራዎችን ግን ያው ጊዜ ያለው ሰው ነው የሚሰራው። የእኔ ዋና ኃላፊነት የምግቡ ኃላፊነት ነው። በአጠቃላይ የምግቡ ኃላፊነት የኔ ነው።
ምግብ ታዘጋጃለሽ። የማይስ?
ያው ቋሚ አይደለም ማለት መቀየሩ አይቀርም፣ ግን ብዙ ጊዜ የሚደርሰኝ እኔ የቤት ማጽዳቱ ነው ሙሉን ማለት ነው።
አዎ፣ ተመልካቾቻችን እንዳዩት ነው፣ ጽድት ብሏል። እንግዲህ ኃላፊነትሽን ተወጥተሻል ማለት ነው። እሺ፣ የእርስዎስ ሳልሳዊት?
የእኔ ብዙ ጊዜ የምሰራው እቃ ማጠብ ነው።
እቃ አጣቢ ነሽ። በቃ ተወደደም ተጠላም እቃ ታጥቢያለሽ ማለት ነው። እሺ፣ ጥሩ ነው። እንደዚህ አይነት መተጋገዝ በቤት ውስጥ እናትን መስማት፣ አባትን መስማት፣ እናትና አባት የሚሉንን ነገሮች መከተል በህይወት ውስጥ ምን ትርጉም ይሰጣል?
ማለት ያው የእነሱ ምንም ቢሆን እነሱ የተለየ ከኛ የሰፋ እውቀት አላቸው አይደል? እኛን ለማስተማርም የሚሆን ነገር የተማሩት ነገር ይኖራል እና ማለት በህይወታቸው ያጋጠማቸው ነገሮች ነው እና ለእኛ የሚመክሩን። እኛ ደግሞ ምንም የምናውቀው ነገር ስለሌለ እነሱን ስንሰማ አንደኛ ከመጥፎ ነገር ለመቆጠብ ይረዳናል። ከዛም ደግሞ የራሳችን ውሳኔ ብዙ ጊዜ አይጫኑንም፣ ማለት በራሳችን የሆነ ነገር ለመወሰን እንድንችል ያደርጉናል። ግን ደግሞ ለመወሰን እንድንችል ግን የሚያደርጉን ሳይነግሩን አይደለም። ማለት የሆነ ነገር ይነግሩናል። ከዛም ተጨማሪ ደግሞ እኛ እንወስናለን። ያ አይነት ሂደት ስለሆነ ያለው እነሱ የሚነግሩን ነገር ለእኛ ውሳኔ መሰረት ነው ማለት ነው። ስለዚህ በእነሱ አንጻር ከሆነ የምንሄደው ማንኛውም መጥፎ ነገር ለመጥፎ ነገር አንጋለጥም። ያለውን እዚህ ዓለም ላይ ያለውን መጥፎ ነገርም ለማስተማር ይረዳናልና መስማት በጣም ጥሩ ነገር ነው ብዬ ነው የማስበው።
እሺ ትሲትዬ፣ ብዙ ጊዜ በአንቺ እድሜ ክልል ያሉ ወጣቶች 12ኛ ክፍል ሲገባ የቤተሰብን ትዕዛዝ ያለማክበር፣ የሰዎችን ምክር ያለመቀበል ሁኔታዎች አሉ። በአንዳንድ ታዳጊ ወጣት ሴቶችም ይሁን ወንድ ልጆች ቤተሰቦቻቸውን ቢያዳምጡ ምን ይጠቀማሉ ትያለሽ?
ወላጆቻቸውን ቢያዳምጡ በጣም ብዙ ነገር ያገኛሉ። በጣም ብዙ በሚባልበት ደረጃ፣ ምክንያቱም ወላጆቻቸው ያንን የእድሜ ክልል ያለውን ሁኔታ አልፈው ነው የሚመጡት እና ከዛ አንጻር የበለጠ ቢሰሟቸው፣ የእነሱን የህይወት ተሞክሮም ቢያውቁ፣ አሁን ላሉበት ደረጃ የሆነ መሰረትም ስለሚሆናቸው ቢያዳምጡ ጥሩ ነው። ከዛ በተጨማሪ ግን ብዙ ጊዜ ወላጆችም ሲመክሩ አብረው ልጆችን እያዳመጡ ቢሆን፣ ምክንያቱም የመጣን አሁን ያለው ዘመንና ያ የነበረው በጣም የተለያየ ስለሆነ ሁለቱን እያወዳደሩ እየሰሟቸው ቢሆን የበለጠ ወላጆችን ሊሰሙ ይችላሉ ብዬ አስባለሁ፣ ልጆችም ቢሆኑ ማለት ነው።
ጥሩ ማሂም እንግዲህ ወደዚህኛው እድሜ እየመጣሽ ነው አይደለ? 11ኛ ክፍል ነሽ። ይህን ጥያቄ ቤተሰቦች ያነሳሉ። አንዳንዶቹ በምሬት ያነሳሉ። ልጄ አልሰማለችኝ፣ ልጄ አልሰማለኝ፣ ስጠራው አቤት አይለኝም፣ ሳዘው ወዴት አይለኝም የሚሉ የሚማረሩ ቤተሰቦች፣ እናቶች፣ አባቶች አሉ። አንቺ ደግሞ በማዳመጥሽ ቤተሰቦችሽን እንደው ውጤትሽም ጥሩ እንዲሆን እንድትመረቂ፣ እንዳውም በአቡነ ጎርጎርዮስ ትምህርት ቤት አዋሬ ቅርንጫፍ እንደ ትልቅ ሁሉ ሰው እንዲያማክርሽ ሆነሽ ነው ተሰርተሽ የመጣሽው። በሳል ልጅ ነሽ እና እንዲህ ለሚያደርጉ በአንቺ እድሜ ላሉ ወጣቶች አንቺ ምን ትያቸዋለሽ?
ያው አብዛኛው ነገር እንደተባለው ነው። ከሁሉ በፊት ከወላጅ ይልቅ ጓደኛ ይቀርባል። ስለዚህ ወላጆች ጓደኛ ምርጫ ላይ ትንሽ ቢያግዟቸው፣ ስለዚህ ጓደኛቸው ራሱ የተሻለ ከሆነ ወላጆቻቸው ግዴታ ድረስ እዛ ድረስ መሄድ ላይጠበቅባቸው ይችላል። አብረው እዛው ተመካክረው ውሳኔያቸውን እንትን ማለት ይችላሉ። ግን ጓደኛ ምርጫ አሁን ከፍ ሲሉ ምናምን ጓደኛ በጣም ተጽዕኖ ስላለው ጓደኛ ምርጫ ላይ ወላጆች ቢሰሩ ብዬ አስባለሁ የተሻለ።
አንቺ ከአባቴ ምን ወርሻለሁ፣ ምን ተምሬያለሁ፣ ከእናቴ ደግሞ ምን ተምሬያለሁ ትያለሽ?
ከአባቴ የወረስኩት በመጀመሪያው አገልግሎትን ነው። ማለት ሰንበት ትምህርት ቤትም ያስገባን ገና በህፃንነታችን እሱ ስለሆነ ያው ከአገልግሎት ነው የጀመርነው ከሱ ስለሆነ አገልግሎትን በዛ ወደ ቤተክርስቲያን መቅረብን ከሱ ተምሬያለሁ። የተሻለ ደግሞ የስራ ፍቅርን ወርሻለሁ። በተጨማሪም ከእናቴም የስራ ፍቅርን ታታሪነትን ወስጃለሁ። ሌሎች ነገር እንዳለው ነው ማለት ነው።
እሺ ትስትየስ?
ከአባቴ ወስጃለሁ ብዬ የማስበው serious መሆን ነገር ማለት በትምህርትም ሊሆን ይችላል ወይም ደግሞ ባለብኝ መወሰን ባለብኝ ውሳኔ ላይ ማንም ሰው ጓደኛም ሊሆን ይችላል፣ የቅርብ ሰውም ሊሆን ይችላል። አንድም ሰው ተነስቶ የማይሆን ምክር ሊመከር ይችላል። ግን የእኔ ውሳኔን ይዤ በቃ አይ እኔ መሆን የምፈልገው ይሄንን ነው፣ ማድረግ የምፈልገው ይሄንን ነው ብዬ በዛ ነገር በስርዓት እንድሄድ ወይም ደግሞ በአላማዬ መጽናትን ማለት ነው። ከእናቴ ደግሞ ያው ትንሽ ተግባቢነትን፣ እንደሷ ባልሆንም ትንሽ ተግባቢነትን፣ ትንሽ የተወሰነም ቢሆን ድፍረትን ይዣለሁ ብዬ አስባለሁ።
እሺ።
እሺ፣ እኔ ደግሞ ከአባቴ ወርሻለሁ ብዬ የማስበው ርቱዕ አመራር ወይም ደግሞ እውነተኛ የሆነ አመራርን፣ ማለት አንድ ነገር የሆነ ኃላፊነት እስከሰጠን ድረስ፣ በተለይ ደግሞ ቤተክርስቲያን እስከምናገለግል ድረስ ለገንዘብ ወይ ደግሞ ለሆነ ነገር አይደለም የምንሰራው፣ ለሕሊናችን እንደሆነ ሁላ ከዛ አንጻር ትክክለኛ የሆነ አመራርን ለምንም ነገር ያለመበገርን ነው። ያው ከእናቴ ደግሞ ተግባቢነት ነው። ማለት ከላይ ሆነን የሆነ ቦታ ላይ የሆነ አመራር ሆነን ስንሰራ ለራሳችን ብቻ አይደለም የምንሰራው፣ ወይም ደግሞ ላይ ሆነን ታች ያለውን መጨቆን አይደለም። ማለት ሁሉም ከስር ያሉትም የምንመራቸውም ቢሆኑ አብረውን እየተግባባን መስራት እስካለብን ድረስ፣ ምክንያቱም የተግባባ የሆነ ስራ ነው አንድ ላይ ጥሩ ውጤት የሚያመጣው ማለት ነው። ስለዚህ ያው መግባባት መቻልን፣ ከስር ካሉት ጋርም ከላይ ካሉት ጋርም መግባባት መቻልን ወስጃለሁ ብዬ አስባለሁ።
እሺ።
የእኔ ስራ ድርሻዬ ልብስ ማጠብ ነው። ልብስ የቤተሰቡን ልብስ ማጥበው እኔ ነኝ። ከዛ በተጨማሪ ግን ያው ስራዎቹን በየ continuous አይደለም ወይም ደግሞ ቋሚ አይደሉም። አንዱ ስራ ላይ መሰለቻቸትም እንዳይኖር በተወሰነ ጊዜ አንደኛ ይቀያየራል።
ይቀያየራል።
ልምዱም እንዲኖራቸው በማሰብ ነው። ሁሉንም ስራ መስራት እንዲችሉ መከፋፈሉ ያስፈለገው ኃላፊነት መወጣት እንዲቻል ነው። በፉክክር አንዱ ሳይሰራው እንዳይቀር ኃላፊነታችን እንድንወጣ ነው። ከዛ በተጨማሪ ደግሞ ሁሉንም ስራ የመልመድ እድሉም ይኖራል ማለት ነው። እና እኔ ልብስ ማጠብ ነው የኔ ስራ ድርሻ እዚህ ቤት።
እንደዚህ አበባ መስለው ለብሰው ቁጭ ያሉት አንተ ያጠብከውን ያበሻ ልብስ ነው።
አዎ፣ እኛ ያጠብነውን ነው።
እውነት እውነት በተመልካቾቼና በዝግጅት ክፍሉ ስም እጅግ አድርጌ አመሰግናችኋለሁ። ይህንን ተሞክሮ አውጥታችሁ እንዲህ ነው በእኛ ቤት ውስጥ በማለታችሁ እጅግ አድርጌ ነው አመሰግነው በእውነት።
የእናት ኃላፊነት ሙሉን ለማለት ይቻላል ዙሪያ ገባውን ነው። በዋናነት ያው ማከፋፈል ያስፈለገው ምክንያት ሁሉም ኃላፊነት ይዞ እንዲወጣ፣ በዛ ላይ ደግሞ መቀያየራቸው ያው ሁሉንም እንዳሱ እንዳለው መሰልቸት እንዳይኖር፣ በዛ ላይ ሌላው ሙያ ላይ አንድ ቦታ ላይ ብቻ focus አድርገው እንዳይቀሩ ተዘዋውሮ መስራት የተለያየ አቅማቸው የት ጋር እንዳለ ለማየት ይረዳል። ከዛ የኔ ድርሻ እንግዲህ እንጀራ መጋገር ነበር። እንጀራ መጋገር ነው። ከዛ ውጪ እነሱ ያጎደሉትን ሳይመቻቸው ቀርቶ የተዉትን ያው እናት በበላይነት ታያለች። ዋናው ኃላፊነት ቢሰጣቸውም ክፍተቱን መድፈን ግን የእናት ድርሻ ስለሆነ ያው ይሄም ዋናው ግን እንጀራ ነው።
እንደው ወላጆች ከልጆቻቸው ጋር ምን አይነት ግንኙነት ቢያደርጉ ቤቱ ሰላማዊ ማድረግ ይችላሉ ትያለሽ ሲስተር?
እሺ፣ እኔ ምንድነው የምለው፣ ለልጆች አርአያ የምንሆነው እናት አባት በዋናነት ኃላፊነቱን እንወስዳለን። በምናደርገው አስተውሎት መልስ አንዱ ቢቆጣ አንደኛው ማቀዝቀዝ አለበት። ያው ትዳር የራሱ የሆነ ጉዞ አለው። ለምሳሌ አንዱ ሲቆጣ አብሮ ሌላውም የሚቆጣ ከሆነ፣ ለምሳሌ እሱ ሲቆጣ እኔም አብሬ የምቆጣ ከሆነ ልጆችም ጥሩ ነገር አይማሩም፣ ውስጣቸውም ጥሩ ስሜት ላይ አንቀርጽባቸውም። ይሄ ደግሞ መቼም የማይፋቅ ጭንቅላቸው ውስጥ የሚቀመጥ ጠባሳ ነው። እኔ በተቻለኝ መጠን እንደው ተቆጥቶ እንኳን ሲናገር እንዳይሰሙኝ ካጠገቡ መጥፋት፣ አስፈላጊ ከሆነና መናገር አለብኝ ብዬ ካሰብኩ ደግሞ ብቻችን የምንሆንበትን አጋጣሚ ፈልጌ እንጂ ሰው ፊት አንተ እንዲህ ነህ አንቺ ብሎ፣ በእርግጥ እንደዚህም የከበደ ነገር አልገጠመንም። ቢገጥመንም እንኳን የተወሰነ ቢኖር ክፍላችን ውስጥ ሆነን መኝታ ክፍላችን እነሱ በማይሰሙበት በተኙበት፣ ይሄ ቀለል ያለ ነገር ራሱ አንዳንዴ አንተ እንዲህ አትበል እንዲህ ስንል ልጆች ላይ የሚያሳድረውን ተጽዕኖ በእነሱ እናያለን። ልጆች ይገባሉ መሀል ላይ በቃ ዝም በሉ ዝም በይ ምናምን የሚሉት ነገር አለ እና ያ ማለት ውስጣቸው ላይ የሚስለው ነገር ጥሩ አይደለም። እና ብንችል ውስጣችን ያለውን እንደው የሚገጥመንን፣ ያው እግርና እግርም ይጋጫል በሆነ አጋጣሚ፣ ከባድ ቀላል የምንለው ቢኖርም ልጆችን የሚያሳቅቅና ሰላማቸውን የሚነሳን ባይሆን የተሻለ ነው ብዬ አስባለሁ። ልጆች ደግሞ ያንን ሁሌ ፍቅር፣ ሰላም ከሆነ የሚያዩት ሁልጊዜ ቤቱን ይጓጉታል፣ ቤተሰቦቻቸውን ይፈልጋሉ ማለት ነው። አለበዛ ጭቅጭቅ የሆነ እንትን ካለ ልጆችም ያለመፈለግ ብቻቸውን የመምረጥ ነገር ይመጣልና ልጆች በዚህ መልኩ ብንመራቸው የተሻለ ውጤት እናመጣለን ብዬ አስባለሁ። ከዛ ውጪ ደግሞ እግዚአብሔር በመካከላችን እንዲገባ ሰላምን እንዲፈጥር በጸሎት መጠየቅ ያው ትልቁ አቅማችን የሚጠብቀንም ከፊት መሪያችንም ጸሎት ነውና አሁን ልጆችም ቤተሰብም የጋራ ጸሎት ቢደረግ የተሻለ እነሱ የሚያዩት መልካም ነገር ይሆናል። እግዚአብሔር ደግሞ በቤት ውስጥ ሰላም ያሰፍናልና ለዚህ ትልቅ አስተዋጽኦ አለው የማህበር የቤተሰብ ማህበር ጸሎት። እኛ አሁን ትንሽዬ ጸሎት ቤት አለችን፣ ወይ አንጨምርም ብለን አስበን ነው መሰለኝ፣ ጠበብ ብትልም ትበቃናለች። ከዛ ውጭ ደግሞ በግላቸው ተነስተው ሲወጡ ጠዋት የየግላቸውን ጸሎት አድርገው ይወጣሉ። ይሄንን ልጆቹ ላይ ማስረጽ ብንችል ወደፊት መንገዳቸውንም ከእግዚአብሔር ጋር እንዲያቃኑት ማድረግ ይቻላል። ይሄንን ነው እኔ የምመክረው።
እንደው በጸሎት ሰዓትም በቤተሰብ ምክክር ጊዜም ምን አይነት ተሳትፎ ነው የምታደርጉት? ከቤተሰቦቻችሁ ጋር በግልጽነት ታወራላችሁ ወይ? የሚመጣውን የተፈጥሮ ለውጥም ይሁን በትምህርት ቤትም ይሁን በአካባቢም ያለውን ነገር እንዴት ነው የምትሳተፉት?
እሺ፣ በመጀመሪያ የየቀን ተሳትፎ የየቀን ውሎ እንደ ማለት እንደዚህ በሳምንት አንዴ ወይ ሁለቴ የሆነ የመወያያ ቀን አይጠብቅም። ማለት ማታ ሲመጣ የተወሰነ ሰዓት አለ። የዛ ሰዓት ላይ ሁላችንም የየራሳችን ያለበትን እናወራለን። ከዛ ውጪ ግን እንዲህ በዋናነት መነጋገር አለብን የምንለው ግን የሆነ ተለቅ ያለ አጀንዳ መኖር አለበት፣ በሰፊው ሊሰጠው የሚገባው ወር ምክር የሆነ ምናምን ነገር ለመጠየቅ በጣም በሰፊው ለመዘጋጀት ሲፈልግ በቃ ዛሬ ወይም ደግሞ ነገ በዚህ ሰዓት እንደዚህ ያለን ብለን ተነጋግረን እንወያያለን። ያ ደግሞ ራስ አንድን ሰው ራስን ብቻ ሳይሆን አብሮን ያለውን አብሮን ካለው ተሞክሮ መውሰድ፣ ለእነሱም ተሞክሮ መስጠት፣ በተጨማሪም ያለሁበት ምን ላይ ነኝ ያለሁትን የሚለውንም ለማየት ይሄን ሁሉ ለማድረግ ስለሚጠቅም ውይይት ያስፈልጋል። እና ከአንድ ሰውም ደግሞ እንዲመጣ መጠበቅ አያስፈልግም። አንድ ሰው ተነስቶ በቃ ከአንድ ከቤተሰብ አባል አንዱ ተነስቶ እኔ እንደዚህ እንደዚህ ምክር እፈልጋለሁ ወይም ደግሞ ይሄንን ነገር ብንወያይ ብሎ ሰብሰብ አድርጎ፣ ከባድ ነገርም አይደለም፣ እንደ ትልቅ ስብሰባም ስለማይሆን ቤተሰብ ስለሆነ አብረን የምንኖር ስለሆነ እንደ የዕለት ተግባር ወይም ደግሞ በጣም አዘውትረን የምንጠቀመው ነገር መሆን አለበት ብዬ አስባለሁ።
ጥሩ፣ እንግዲህ ሀገራችን ኢትዮጵያ፣ ወላጆችሽ፣ ቤተ ክርስቲያንሽ ከእናንተ ብዙ ይጠበቃል። ወደፊት ምን ይጠበቅብኛል ብለሽ ታስቢያለሽ?
ወደፊት እንግዲህ አንድ ሰው አንድ ክርስቲያን መሆን ያለበት በሁለት በኩል የተሳለ ሰይፍ ሆኖ መውጣት አለበት እና ከዓለማዊ ሕይወት በተጨማሪ በመንፈሳዊ ሕይወቴም በጣም ጥሩ የሚባል ደረጃ ላይ መድረስ እፈልጋለሁኝ በግሌ ማለት ነው። ማለት የቤተክርስቲያን አስተምህሮቶቿን ጠንቅቆ ከማወቅ አንጻር ወደፊት በሚመጣብኝ በእምነቴ ለሚመጣብኝ የትኛውም ጥያቄ የትኛውም ፈተና መልስ መስጠት የምችል መሆን አለብኝ ብዬ አስባለሁኝ እና እንደ እግዚአብሔር ፈቃድ እሆናለሁ ብዬ አስባለሁ።
እሺ ማይ፣ በአንቺ እድሜ ላሉ ወጣቶች ትምህርታቸው ላይ በርትተው የቤተ ክርስቲያን ሱታፊያቸው ላይ በርትተው ጥሩ ውጤት እንዲያመጡ ምን ትመክሪያለሽ?
ያው ቅድም እንደተባለው ነው። ለቀለም ትምህርት ለዓለማዊ ትምህርት ዋነኛ መሰረቱ ማጥናት ነው፣ መማር ነው። እሱን እንደተጠበቀ ሆኖ በመንፈሳዊ ሕይወት ግን ገና ከልጅነታቸው ከፍም ቢሉ አልረፈደም፣ መጠጋት አለባቸው። ወይ በሰንበት ትምህርት ቤት ሊሆን ይችላል፣ ወይ በማህበራት፣ ሌላው ቢቀር እንኳን በሰርክ ጉባኤ በመሳተፍ መቅረብ አለባቸው። የተወሰነ ማወቅ አለባቸው። ምክንያቱም አሁን ብዙ የአማንያን እየወጡ ያሉት ከዚሁ ሃይማኖት እየወጡ ያሉት ትንሽ የቁንጽል እውቀት በመያዝ ነው እና ትንሽ ነገር ሲነግሯቸው እያመኗቸው እየሄዱ ነው። ስለዚህ ግዴታ አንድ ክርስቲያን የዶግማውን ቢያንስ ማወቅ አለበት። ስለዚህ ያንን ለመማር መቅረብ አለባቸው ማለት ነው። ስለዚህ ያንን ከቀረቡ በቀለም ትምህርትም የሆነ አይነት ከፍ ያለ አስተዋጽኦ ያደርግላቸዋል። ስለዚህ በቀለም ትምህርት ከፍ ለማለት ወይም ደግሞ የተወሰነ ለመሻሻል ማጥናት መማር ግዴታ ነው። በመንፈሳዊም መጸለይ፣ መጾም እና የንስሐ አባት መያዝ እና ማነጋገር ግዴታ ነው ብዬ አስባለሁ።
ንስሐ አባት አለሽ? የግልሽ ነው የቤተሰብ?
እንደ ቤተሰብ ሆኖ ግን በግልም እንትን እንላለን።
ጥሩ። ምን ይጠበቅባታል ከማህሌት ወደፊት?
ወደፊት እንግዲህ እግዚአብሔር ፈቅዶ ያው መሆን የምፈልገው ዶክተር ነው። ዶክተር ሆኜ የታመሙትን ህሙማን መፈወስ እፈልጋለሁ በአለማዊ ህይወቴ። በመንፈሳዊ ህይወቴ ደግሞ አሁን ቤተክርስቲያን ብዙም አስተዋጽኦ ማለት እየተናቀች ነው ማለት እንችላለን፣ አሁን በመንግስት ምናምን ያለበት። ስለዚህ ሌላ ማህበርም ማቋቋም ሊሆን ይችላል። ባሉትም በማህበራት ገብቶ የተሻለ ተሰሚነት እንዲኖራት የማድረግ ፍላጎት አለኝ አሁን እንደኔ ማለት ነው።
ለእናትሽም ለአባትሽም ክብር ስጪ።
እዚህ ድረስ ላደረሳችሁኝ አመሰግናችኋለሁ። በጣም ደግሞ እግዚአብሔር ይባርክ።
ለእናትሽ ለአባትሽ ክብር ስጪ።
እሺ፣ ያው ቅድም እንደተባለው ያው ትንሿ ቤተክርስቲያን ከቤተሰብ ነው የሚጀምረውና አሁን ላለንበት በመንፈሳዊም ሆነ በዓለማዊ መሰረቶቻችን እነሱ ናቸውና በጣም እናመሰግናለን ስለረዳችሁን፣ እዚህ አሁን ያለንበት ደረጃ እንድንደርስ ስላደረጋችሁን እንወዳችኋለን። አመሰግናለሁ።
እሺ ሳልሳዊት።
ያው በእኔ እድሜ ላሉም ከኔም በታችም ከኔ በላይ ላሉት መናገር የምፈልገው አንደኛ የምንጠቀምባቸው አሁን ብዙ ጊዜ የሃይማኖት መሸርሸር የሚመጣው ከምንጠቀምባቸው ማህበራዊ ገጾች ነው። እና ያንን የምንጠቀመው ነገር ማለት ሁሉ ነገር አጠቃቀማችን ነው እንጂ የምንጠቀመው ነገር መጥፎ አይደለም። ስለዚህ የምንጠቀመው ለበጎ ቢሆን በእነዛ ነገሮች የተለያዩ ትምህርታዊ ነገሮችን መማር ብንችል፣ እዚህ ዓለም ላይ ስንኖር ያው የኪራይ ቤት ነው ይቺ ዓለም እና እዛ ላይ የሚጠበቅብንን መስራት አለብን ብዬ ነው የማስበው። እና የወላጆች ምክር መስማት ከእኔ ይጠበቃል ብለን የምናስበው ነው። በቃ ለራስ ጊዜ መስጠት፣ ለራስ ክብር መስጠት ራሱ ዋነኛው ነገር ነው ብዬ ነው የማስበው።
እሺ፣ ለእናትሽም ለአባትሽም ክብር ስጪ።
እሺ፣ ያው ማለት የምፈልገው ማለት የተለያዩ መንፈሳዊ ትምህርቶች ተምረን ስንመጣ ስንጠይቅም ቢሆን እነሱም ካላቸው እውቀት ያስተምሩናል። በአለማዊ ብቻ አይደለም እና እነሱም የተወሰኑ መምህርም ምናምን ነገር ስለሆነም አባቴ ያው እዚህ ድረስ ስላደረሳችሁን ይህንን ትምህርትም ቢሆን ምንም ድክመትም ቢኖረን ያንን ድክመት አቃንታችሁ እዚህ ስላደረሳችሁና በጥሩ ስነ ምግባር እንድንጠራ ስላስቻላችሁን አመሰግናለሁ።
እሺ፣ ወደ ኢንጂነር ነው እንግዲህ ሀገራችን ያለችበትን ቤተክርስቲያናችንም ያለችበትን ሁኔታ ታውቃለህ። ቢሆን የምትለውን የመጨረሻውን መልእክት አስተላልፍ እስቲ።
እግዚአብሔር ይስጥልኝ። ያው እንደተባለው ነው። አሁን ያለንበት ወቅት የመጨረሻው ዘመን የፍጻሜው ዘመን ምልክትም እንደሆነ መጽሐፍ ቅዱስ ይነግረናል፣ ያስተምረናል። እንደ አጠቃላይ ግን እያንዳንዳችን ምንድን ነው መስራት ያለብኝ የሚለውን ጥያቄ መመለስ አለብን ነው።
ቃሉም እንደሚለው የሚሰሙት አይደሉም የሚጸድቁት፣ ወይም ደግሞ የሚሰሙት አይደሉም ጻድቃን የሚባሉት፣ ሰምተው የሚፈጽሙት ነው። ቤተ ክርስቲያን ዕለት ዕለት ቃሏን ታስተምራለች። ልክ እንደ ዝናብ ዕለት ዕለት ቃሉን እንማራለን፣ ግን የቃሉን ሕይወት ግን እየኖር ነው አይደለም። ቤተ ክርስቲያን ምን ትፈልጋለች? እያንዳንዳችን ግዴታችን እየተወጣን ነው የሚለውን መመለስ መቻል ነው ያለብን ማለት ነው። አሁን ፈተና እየሆነብን ያለው የውስጡ አይደለም፣ በውስጥ ያለው ከአመራር ጀምሮ ከእያንዳንዱ ምእመን ጀምሮ ያለው ችግር ነው። የቤተ ክርስቲያን ችግር እናውቃለን፣ ግን ወደዛ መግባት ግን አንፈልግም። ከኋላ ሆነን መመልከት፣ መተቸት፣ እንዲህ ካህናትን እንዲህ ነው ብሎ እየመተቸት ነው እንጂ እያንዳንዱ ከእኔ ምን ይጠበቃል፣ ለቤተ ክርስቲያን ምን መስራት አለብኝ፣ ምን አስራት በኩራቴን እያወጣሁ ነው ወይ የሚለውን ነገር ይህንን መመለስ ከቻልን ነው ቤተ ክርስቲያን ችግር ውስጥ የማትገባውና የምንሰማው ቃል የምጽአቱ ዘመን እየቀረበ መሆኑን ካወቅን የበለጠ ልንተጋ ነው የሚያስፈልገው ማለት ነው። በእምነቱ ካለን እለት እለት ማደግ ከኛ ይጠበቃል ማለት ነው። አንዴ በቤቱ ከተተከል ልክ እንደ ዛፍ ቅርንጫፍ እያወጣን አበባ እያወጣን ፍሬ ማፍራት እንጂ ዝም ብሎ እንደተረገመችው በለስ መሆን የለብንም። ፍሬ ሳናፈራ የተረገምን እንዳንሆን እያንዳንዱ ኦርቶዶክሳዊ ከሱ የሚጠበቀውን ነገር ከተወጣ እኮ ሁሉም የተሟላ ይሆናል ማለት ነው። እያንዳንዳችን ለአንዱ ረዳት በመሆን ራሳችን ስናድን ነው ሌላውን የምናድነው። ሌላውን የምናድነው እኛ ስንቆም ነው ሌላውን ማቆም የምንችለውና እውርን እውር ቢመራው እንደተባለው መጀመሪያ እኛ በምግባርም በትምህርትም የበለጠ ወደ ቤቱ መጥተን ቤተክርስቲያን እለት እለት እያስተማረችን ነው። እለት እለት እየተሰራ ነው ስራ፣ ወደሱ መቅረብ አለብን። እንደውም የቤተ ክርስቲያን መስራት አለመቻላችን ነው እንጂ ወርቃማ ጊዜ ነው ብለን እናስባለን። አሁን መጥቀስ እንችላለን። የማህበረ ቅዱሳን የሚታተሙ የሚያሳትማቸው መጽሐፎች ለመግዛት እንኳን የሚከብድ ነው ከብዛታቸው የተነሳ ማለት ነው። ስንቶቻችን ያን ሱቅ ጎብኝተን መጽሐፎቻችን ገዝተን ልናነብ እያነበብን ነው የሚለውን ነገር ሁላችን የቤት ስራችን ሊሆን ይገባል። ለልጆቻችን ማስተማር ብቻ አይደለም፣ መጽሐፎች ገዝተን መስጠት ማስቀመጥ ብንችል የተሻለ ነው ብለን እናስባለንና እኛም አሁን እንደ ቤት ስናስብ አሁን እኔ የምታዩት በሙሉ መንፈሳዊ መጽሐፍ ነው። ባናነበውም የተወሰነ እናነባለን፣ ግን ልጆቻችን ግን ከኛ በ3-4 እጥፍ አንብበውታል እነሱ። ስለዚህ የበለጠ እኛ እንኳን ማስተማር መምከር እንኳን ባንችል መጽሐፎቹ ራሱ መካሪዎቻቸው ናቸው።
ድርሻችን ብዙ ነው፣ ሰፊ ነው። ከሚጠበቅብን ዋና ዋናዎቹን ለነገ ትውልድ የሚተኩትን ልጆቻችን ላይ በመስራት ከኛ የሚጠበቀውን እለት እለት በመከታተል ለፍሬ ማብቃት፣ ነገ የሚተኩት ቤተክርስቲያን የምትተካቸው የሚተኳት ልጆች ማፍራት ከእናቶች ይጠበቃል። እዛ ላይ በጣም አጽንኦት ሰጥተን ከዛ ውጪ ልጆቻችን የት ዋሉ፣ ምን አደረጉ፣ ምን ሰሩ ማለት እና በመቆጣት በማራቅ ሳይሆን በመምከርና ውሏቸው ጋር አብሮ በመወያየት ለፍሬ እንዲበቁ ማድረግ። ከዛ ውጪ እንደ ክርስትና ቤተክርስቲያናችን ከኛ በላይ ማንም አይመጣም። እኛ ቤተክርስቲያን የምናገለግለው የራሳችንን ዋጋ እንድናገኝ ነው። ቤተክርስቲያን አገልጋይ ሞልቷታል። እኛ ብቻ አገለገልን ብለን እየተመጻደቅን ዋጋ እንዳናጣበት የበለጠ የምናገለግለው ራሳችን ልናገለግል መሆኑን አስተውለን የምንሰራው የሰጠነውን እግዚአብሔር አይነሳንም። እኛ ትንሽ ስንጥር እግዚአብሔር አብዝቶ ወደኛ ፍሬውን ያፈራልናልና የምንችለውን ነገር ሁሉ ጊዜ ሰጥተን መስዋዕት አድርገን መስራት ይገባናል።
አጭሯን ዝማሬ እስቲ በጋራ እንዘምርና አጠቃለዋለሁ ማለት ነው።
በመኑ በአምሳለ አምሳለ መኑ ያስተማስለኪ እመቤቴ የኔ አማላጅ አዛኝቷ ኦ ድንግል ምልዕተ ውዳሴ። እመቤቴ የኔ አማላጅ አዛኝቷ ኦ ድንግል ምልዕተ ውዳሴ።
ዝማሬ መላእክትን ያሰማልን። ስለሰጣችሁን ጊዜ፣ ስላካፈላችሁን መልካም ሕይወት ተሞክሮ በእግዚአብሔር ስም እጅግ እጅግ አድርጌ አመሰግናለሁ። እድሜ ይስጥልኝ።
እኛም እናመሰግናለን። እግዚአብሔር ይስጥልን።
ተመልካቾቻችን፣ የዛሬው የአብርሃም እንግዳ መርሃ ግብር እዚህ ኮተቤ ካራ አካባቢ ኢንጂነር ጸጋዬ ቤተሰብ ጋር የነበረን ቆይታ ይህንን ይመስል ነበር። መርሃ ግብሩን ስትከታተሉ በዩቲዩብ ቻናላችን like፣ subscribe፣ share ማድረጋችሁን አትዘንጉ። ሳምንት ከሌላ እንግዳ ጋር እቤታችሁ እስከምንደርስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።